የኦክስፎርድ ህብረት የክርክር መድረክ ምሁራንን በመጋበዝ ሙግቶችን በማስተናገድ ይታወቃል። በቅርቡ ደግሞ ህብረቱ በ artificial intelligence ስነ ምግባራዊ ዙሪያ ሜጋትሮን LLB Transformer የተባለ የ artificial intelligence ስርዓት ራሱን ወክሎ እንዲከራከር መጋበዙ ተሰምቷል። የ artificial intelligence ስርዓቱ ኤንቪዲያ በተባለ የቴክኖሎጂ ተቋም የምርምር ቡድን መበልጸጉን ቢቢሲ አስነብቧል። ስርዓቱን ለክርክር ብቁ ለማድረግ ዊኪፒዲያ የተባለውን የመረጃ ድረገጽ ሙሉ data ና እንደ አውሮፓውያኑ የዘመን ቀመር ከ2016 እስከ 19 በእንግሊዝኛ ቋንቋ ለህትመት የበቁ 63 ሚሊዮን ዜናዎችን እንዲማር ተደርጓል። በተጨማሪም ሬዲት ከተባለው የማህበራዊ ትስስር ድረገጽ የተወሰደ 38 ጊጋባይት የሚጠጋ data ተደራሽ ሆኖታል። Artificial intelligence በስነ ምግባር ደንቦች ሊገዛ አይችልም የሚለውን የመድረኩን የክርክር መነሻ ሀሳብ ደግፎና ተቃውሞም እንዲከራከር የቀረበለት ስርዓቱ በሀሳቡ ዙሪያ ማብራሪያዎችን ማቅረቡ ታውቋል። መነሻውን ከአንጋፋው የኦክስፎርድ ዩኒቨርሲቲ ያደረገው የኦክስፎርድ ህብረት በፖለቲካ፣ በማህበራዊ፣ በኢኮኖሚያዊና በሌሎች የተለያዩ ጉዳዮች ዙሪያ ታላላቅ ሊቃውንትን በመጋበዝ ላለፉት 200 ዓመታት የክርክር መድረኮችን በማዘጋጀት ይታወቃል።